በፍትህ ሚኒስቴር የተዘጋጀው የሃይማኖት ጉዳዮች አዋጅ በተለይም ሂጃብና ኒቃብ የሚከለክል በቡድን ሆኖ በየትምህርት ቤቶች ማምለክ እንደማይቻል ተነገረ። ከሀገሪቱ ሕዝብ ከግማሽ በላይ የሆነውን ኢትዮጵያውያን ሙስሊም ያላካተተ ምክክር ውጤታማ እንደማይሆን ተነገረ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። እነዚህን ሁለት መረጃዎችን የማስደምጣችሁ ይሆናል ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ like እያደረጋችሁ ከመቼውም በላይ ለኡማው ለሙስሊሞች እንድታደርሱልኝ እንግዲህ በአክብሮት ጠይቃችኋለሁ። ይህ መረጃ በጣም በጣም አስቸኳይ መረጃ ነው። ከዚህም በፊት አቅርቤላችኋለሁ ማለት ነው። በኒቃብና በሂጃብ ጉዳይ ነው ማለት ነው። በጣም የሚያሳስብ ጉዳይ ነው። ለማንኛውም በአዋጅ ደረጃ ነው እንግዲህ እየጸደቀ ያለው። እስኪ አብረን እንመልከት። ሁለቱም መረጃ ማስመለክታችሁናል ኢንሻአላህ። አወዛጋቢ ሆኖ የቆየው በፍትህ ሚኒስቴር በተዘጋጀው የሃይማኖት ጉዳዮች ረቂቅ አዋጅ በሰላም ሚኒስቴር አማካኝነት ከሃይማኖት ተቋማት ጋር ውይይት ተካሄደበት። በፍትህ ሚኒስቴር የተዘጋጀው የሃይማኖት ጉዳዮች ረቂቅ አዋጅ በሰላም ሚኒስቴር አማካኝነት ከተለያዩ የሃይማኖት ተቋማት ጋር የመጨረሻ ውይይት መደረጉ ተሰምቷል። በፍትህ ሚኒስቴር የተዘጋጀው የሃይማኖት ጉዳዮች አዋጅ በተለይም ሂጃብና ኒቃብን የሚከለክል በቡድን ሆኖ በየትምህርት ቤቶችን ማምለክ እንደማይቻል፣ ይህ ደግሞ ከእስልምና አስተምህሮ ጋር የሚጋጭ በመሆኑ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቅሬታውን በደብዳቤ መግለጹ ይታወሳል። ሂጃብና ኒቃብ ለአንድ ሙስሊም ሴት ከፈጣሪዋ የታዘዘ የሃይማኖት ግዴታ በመሆኑ ማንም ሕግ አውጥቶ መከልከል እንደማይችል እና ይህ የአምልኮ ስርዓትን የሚገፉ በመሆኑ አዋጁ እንዲሻሻል በውይይቱ ላይ በመጅሊሱ ተወካዮች አማካኝነት ተንስተዋል። ሙስሊሙ ማህበረሰብ በሀገሩ ላይ እንደ ማንኛውም ዜጋ የትኛውም ቦታ ላይ የሃይማኖታዊ አለባበሱን ለብሶ መስራት፣ መማር እንዲችል እንዲሁም ሙስሊሙን በሚመጥነው ልክ ማምለኪያ ቦታዎች እንዲሰጡት፣ የአለባበስ ምክንያት ሙስሊሙን ከስራ እና ከትምህርት ለማራቅ የሚደረጉ እርምጃዎችን ለአንዴና ለመጨረሻ ጊዜ እንዲቀሩ ጥሪ ቀርቧል። በሌላ መረጃ ከሀገሪቱ ሕዝብ ከግማሽ በላይ የሆነውን ኢትዮጵያ ሙስሊም ያላካተተ ምክክር ውጤታማ አይሆንም ተባለ። ሀገራዊ ምክክር ኮሚሽን እያካሄደ ያለው ምክክር ውጤታማ እንዲሆን ሙስሊሞችን በበቂ መልኩ እንዲሳተፉና በሙስሊሙ ወኪል በሆነው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቀረቡ አጀንዳዎችን ሙሉ በሙሉ እንዲካተቱ ከሀሩን ሚዲያ ጋር ቆይታ ያደረጉ ተሳታፊዎች ገልጸዋል። ሀሩን ሚዲያ ባዘጋጀው ውይይት ተሳታፊዎቹ እንዳነሱት ጥምጣም የለበሱ ሙስሊሞችን ከፊት በመቀመጥ ብቻ ሙስሊሞችን ተሳትፈዋል ማለት እንደማይቻልና ሀገራዊ ምክክር ኮሚሽን እየሄደበት ያለውን መስመር በማስተካከል ሀገራችን ላይ ጥያቄ ያለው አካል ሙስሊም በመሆኑ ሀገራዊ ምክክር ዋነኛ አጀንዳዎችን ተደርገው እንዲሰሩ ጠይቀዋል። ተሳታፊዎቹ አክለውም በኢትዮጵያ የእኩልነት ስርዓት እንዲመጣ ከተፈለገ ከመንግስት ከፍተኛ ባለስልጣናት ጀምሮ እስከ ወረዳ ከፍተኛ የትምህርት ተቋማት እስከ ከፍተኛ መስሪያ ቤቶች ሙስሊሙን በቁጥሩ ልክ ሀገሪቷን መምራት አለበት ብለዋል። እንግዲህ መረጃው ይህን ነበረ። በጣም የሚገርም መረጃ ነው። በባለፈውም አንስቼላችሁ ነበረ። አንድ እህታችን ቲክቶክ ላይ ቀድማ post አድርጋ ነበረ። ፍንጭ ነበር የሰማችው። እንደዚህ መረጃ አልወጣም ነበረ። አዋጅ እየጸደቀ ነው፣ በኒቃብ case ኒቃብ ሊከለከል ነው እየተባለ ነው ብላ እንቅልፌን ሁሉ አልተኛውም ስትል ነበር። ይህ ምንድን ነው እንግዲህ በጣም የሚገርም ነው። በፍትህ ሚኒስቴር እንግዲህ የመጨረሻ ውይይት እንደተደረገ ነው የተነገረው ማለት ነው። በዚህ በኒቃብና በሂጃብ ጉዳይ ማለት ነው። በቡድን ሆኖ በየትምህርት ቤቶችን ማምለክ እንደማይቻል ነው የተነገረው ማለት ነው። በጣም ነው ይሄ ነገር የሚያሳስበው። እንግዲህ ሙስሊሙ ላይ ምን ያክል በደል እየፈጸሙ እያሉ ነው ያክል እየተሰማኝ ያለው። ምክንያቱም አንዲት ሴት እንግዲህ ሂጃብና ኒቃብ ለአንድ ሙስሊም ሴት ከፈጣሪዋ የታዘዘ ሃይማኖታዊ ግዴታ ነው ማለት ነው። ስለዚህ አላህ ያዛትን ነገር ደግሞ አትፈጽሚ ማለት በግለሰብ የማይቻል ነገር ነው። ይሄ ነገር ወደ የማይፈታ ችግር ውስጥ ሊያስገባ እንደሚችል ነው የምገምተው ማለት ነው። ስለዚህ እንግዲህ ሙስሊሙን ያካተተ ምክክርም እየተደረገ አይደለም ማለት ነው። ለማንኛውም ኢንሻአላህ ይሄ ነገር እንደማይፈጸም ተስፋ አለኝ። በዚሁ ተንተርሶ እንግዲህ መጅሊሶቹ የኢትዮጵያ እስልምና ጉዳዮች ቅሬታውን በደብዳቤ ገልጿል ማለት ነው። ይህ ነገር አዋጁ እንዲሻሻልና ይህ ነገር ደግሞ ከፈጣሪዋ ግዴታ የተደረገበት በመሆኑ አያይዘው አዋጁ እንዲሻሻል በውይይቱ ላይ የመጅሊሱ ተወካዮች አንስተዋል ነው እየተባለ ያለው ማለት ነው። እህቶቻችንን ኒቃብ ሂጃብ እንዳይለብሱ እንዲሁም ደግሞ ትምህርት እንዳይማሩ የመንግስት ስራም እንዳይሰሩ እየተደረገ ነው የሚገኘው ማለት ነው። ቤታቸው እንዲቀመጡ በማድረግ ነው እንግዲህ ብዙ ተጽዕኖ ለመፍጠር እያሰቡ የሚገኙት ማለት ነው። እንዲሁም ደግሞ በሀገራችን ሕዝብ ከግማሽ በላይ በሆነው ኢትዮጵያ ሙስሊሞች ያላካተተ ምክክር ውጤታማ አይሆንም ተባለ ይላል። በነገራችን ላይ ከዚህም በፊት በአማራ ክልል በተለያዩ ክልላቶች እንዲሁም ከ90% በላይ የሚባሉ በግምት እንግዲህ አፋር ክልል እንኳን እና ሶማሌ ክልል ሙስሊሙን ያላካተተ ምክክር ነው እየተደረገ ያለው ማለት ነው። በጣም ነው ይሄ ነገር እንትን የሚለው ወዴት ወዴት እያመራ ነው የሚለው ነገር በጣም አሳሳቢ ጉዳይ ነው። ምክክር ውጤታማ አይሆንም መቼም ቢሆን ማለት ነው። ስለዚህ ሙስሊም ማህበረሰቡን እያገለሉ እንደ ሁለተኛ ዜጋ አድርገው እየቆጠሩ ነው የሚገኙት ብዬ ነው የማስበው ማለት ነው። ከድርጊታቸው አንጻር ሂጃብና ኒቃብ በመከልከል እንዲሁም ደግሞ ሀገራዊ ምክክር ሲደረግም ሙስሊሙን ያላካተተ እያደረጉ ነው የሚገኙት። ለማንኛውም ኢንሻአላህ ይህ ነገር ይስተካከላል ብዬ ተስፋ አደርጋለሁ። አዳዲስ መረጃዎች ሲኖሩ አቀርብላችኋለሁ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።